ተመልካቾቻችን፣ የምንገኘው አሁን ቁስቋም ማርያም ሰሞኑን ሕይወታቸው በአሰቃቂ ሁኔታ ያለፉ ኢትዮጵያውያን ስርዓተ ቀብር ነው። አንዱ ቡራዩ ቀደም ብለን ያሳየናችሁ ነው። አሁን ደግሞ አዲስ አበባ ላይ ከተማ ውስጥ ሰልፍ ነበረ። በዛን ዕለት የተገደሉ ሰዎች አሉ። ፖሊስ የሚያምነው ከተገደሉት ውስጥ አንድ ወጣት ሳዳት የሚባል የእሱ ስርዓተ ቀብርም እዚሁ አጠገብ ላጠገብ ነው። የእሱ ቤተሰቦች አጠገብ ያሉ ስለ ሁኔታው እንዴት እንደተከሰተ ይነግሩናል። በወቅቱ ወጣቱ ሲገደል አጠገቡ አብሮት እንደነበረ የገለጸልን ወጣት አለ። እሱ ስሙ ይነግረንና ሁኔታውን ያስረዳናል።
እኔ ይገዙ እባላለሁ። በወቅቱ ያው እዚህ እህት ወንድሞቻችን ከነዛ ከተጎዱ ንብረታቸውን ካጡ መካከል ያው የእህቴ ልጆች የእህቴ ባል እዚህ ነበሩ። እነሱ ጋር አንድ ላይ እነሱን እያየን የእነሱ ብሶት እነሱ ሀብት ንብረታቸውን አጥተው የሞተው ሞቶ የተጎዳው ተጎድተው የእነሱ መብት ይከበርልን ብለን ኢትዮጵያውያንን ሁላችንም ፊት ይሰጠን ብለን ሰላማዊ ሰልፍ ወጣን። ከዚህ ከሽሮ ሜዳ ተነስተን ያው በወቅቱ ፌዴራል ፖሊስም ነበር፣ ፖሊስም ነበር። ከሽሮ ሜዳ ተነስተን እስከ መስቀል አደባባይ፣ ከመስቀል አደባባይ እስከ ኤቢሲ ፊት ለፊት ድረስ በሰላማዊ መንገድ ነበር የሄድነው። እግዜር ይስጣቸው ፌዴራል ፖሊስም በሰላማዊ መንገድ አጅቦን ሄደ። ግን መከላከያ ሰራዊት ከየት መጣ እንደተባለ ሳይታወቅ መሀል እዚህ የሄደው ሰው በሰላማዊ ወደ መስቀል አደባባይ ተመልሶ በዛ ወደዚህ ወደ ቤቱ ልመለስ ነበር። እንግዲህ እዛ መከላከያ ሰራዊት ሚኒስቴር ፊት ለፊት እና አምባሳደር ኢትዮጵያ ንግድ ባንክ አሁን አዲሱ የሚሰራበት ትልቁ ህንጻ ፊት ለፊቷ ትንሽ አደባባይ ያለች እዛ አገዱን። ምን እንደተፈጠረ አናውቅም። ብቻ አግደው ቁሙ አሉ። ቆመን ተነሱ አለን። ተነሳን። ሰው አራ እናንተ ተው ልትሞቱ ነው ወይ? ተኝቶ እያለሙ እኮ ነው። ተመለሱ። አራ ምንም አላረግንም፣ ጠጠር እንኳን አልያዝንም። ለምን ይተኩሱብናል? አይተኩሱብንም፣ ተረጋግተን እንቁም እየተባለ ተኩስ ተፈጠረ። እኛም በስንት መከራ ጫማችን እዛ ቀርቶ በደም ተጨቃይተን እንግዲህ ያ የሞቶ ወንድሜ መሆኑን ያወቅኩት ትላንት ራሱ 5 ሰዓት በኋላ ነው። እኔ የተጎዱትን ሰዎች በየቦታው እየጎበኘሁ እየዞርኩ የእህቴ ልጆችን እንዳለ እየጠየኩ ወንድሞችን እየጠየኳቸው እንደዚህ ሞተ ስባል እንደገና ዘውዲቱ ሄድኩት። ዘውዲቱ ሲሄድ አዎ አርፏል አሉ። ከዘውዲቱ እንደገና አቤት ሆስፒታል ሄድኩት። እዛ አስክሬን መሀል ፈተሽን። ወደ 20 ምናምን አስክሬኖች አሉ። እዛ መሀል ማጣን። እንደገና ወደ ጳውሎስ ሄድን። ጳውሎስ መካከልም አስፈትሸን ወንድማችን ሳዳን አገኘ ነው። ከዛ በኋላ ስናጣራ ያው በዛው እንዳረፈ እኛም አምስቱ አስክሬን በወቅቱ አምቡላንስ ስናነሳም በዓይኔ አይቻለሁ፣ ግን ደንዝዤ መትረፌ ለኔ የተአምር ያህል ነበር። እኔ ተርፌ እዚህ መቆሜ ለራሴ አሁን ሳይሆን እየተንቀጠቀጥኩ እስካሁን ድረስ ያ የተኩሱ ጩኸት በጆሮዬ እየመጣ ሁለቱን ቀን እንቅልፍ አልባ ሌሊት ነው ያሳለፍኩት። እንግዲህ መንግስት ባለበት ሀገር ጠቅላይ ሚኒስትሩም በወቅቱ ፌዴራል ፖሊስን ሆነ መከላከያው ፍትህ በተሞላበት በሰላማዊ መንገድ ህዝብ እንዳይጎዳ ጥንቃቄ ውሰዱ ተብሎ በዛ መልኩ ምንም ሰው ሳያጠፋ ያ ተኩስ እንዴት እንደተከፈተ እስከ ዛሬ ድረስ ለእኔ ጥያቄ መቼም ልፈታኝ እንደምችል አላውቅም። ነገር ግን መከላከያ ኮሚሽን ፖሊስ ኮሚሽነር የሰጠው መጠየቅ እና መግለጫ እጅግ በጣም የሚያሳዝን ከሞቶ ወንድማችን በላይ ነው ያሳዘነኝ። እንዴት እንደዛ ሊደረግ እንደቻለ ልቀማ እኔ በአይኔ በብረቱ ያየሁት ልቀማ አይደለም ተቀመጥ ሲባል የሚቀመጥ ተነስ ሲባል የሚነሳ ከዛ በላይ ምን ሰው እንደሚጠበቅበትም አላቅም። እስከዛሬ በፍርሃትና በስጋት ነው የምኖረው። ለእኔ ከዚህ በኋላ ማን ሊደርስልኝ እንደሚችል ለህይወቴ ዋስትና ምን እንደሆነም አላቅም። አሁን የሚሰማኝ የመጀመሪያ ዜጋ ሳይሆን ሁለተኛ ዜጋ ይሁን ሶስተኛ ዜጋ የሆንኩ ያህል የሀገሬ መስሎም አይታየኝም። ምክንያቱም ሰላማዊ ሆኖ የወጣ ሰው እንደዛ ደም ተጨቃይቶ ሞቶ ያኔ ያየሁት የደም ጎርፍ እውነቴ ነው። አሁን ሳስቡ የሰው ደም ሁላ አይመስለኝም። እንግዲህ በወቅቱ ቦታ ላይ የነበሩ ሰው ማንም ንጹህ ሕሊና ያለው ሰው ልቀማ አይደለም ሰራዊቱ ጋር መከላከያው ጋር የተጠጋ ሰው እንኳን አልነበረም። ይህ የሞተ ወንድማችን ሰው ሲሄድ ኑ ተመለሱ እያለ ሲያስተባብር ወደ ቱቦ ሲጠጋ እያስተካከለ ህዝቡን ሰላማዊ ሲያደርግ የነበረ ሰው ነው። ግን ፖሊስ ኮሚሽኑ የሰጠው መግለጫ ከመግደልም ያልተናነሰ የሞተው ይሻላል፣ እንደውም ያንን መግለጫ ከመስማት ሞት ለኔ ለግሌ ይሻለኝ ነበር። ያ መግለጫ በጣም የሚገል ነበር።
እናንተ ቤተሰብ ናችሁ። አንተ አስክሬን የተቀበልከው አንተ ነህ። ምንድን ነው የሚሰራው ሳዳት? ለቤተሰቡ ስንተኛ ነው?
ያው ለቤተሰቡ አምስተኛ ልጅ ነው። ያው ለቤተሰብ አምስተኛ ልጅ ነው። ልጁ ሲጀመርም አንድ ቀን እንኳን ክፉ አውርቶ አያውቅም። ወንድማችን አንድ ቀን እንኳን ክፉ ለሰው እንኳን አስቦ ማያውቅም። በአሁኑ ሰዓት ደግሞ ያው ትምህርቱን ጨርሶ ወደ አንበሳ ትኬት ሰራተኛ ነው።
ትኬት ቆራጭ።
ትኬት ቆራጭ ነው የአንበሳ ማለት ነው። ከዛ በኋላ ያው የወጣ ነው ሁላችን ነው የወጣ ነው። ምክንያት ያው ብዙ ወንድሞቻችን ከሰበታም ከየትም ከየትም ክልል ያሉት የደቡብ ህብረተሰቦች ተፈናቅሎ ሲመጡ ያው እኛ የወጣን ድንጋይም አልያዝንም ምንም አልያዝንም። እንኳን ምንም በሰላማዊ ሰልፍ 4 ኪሎ ቤተ መንግስት አካባቢ ላይ ያው እንደደረሰን መከላከያ ሰራዊት ነበር። ቁጭ በሉ ተባለ፣ ቁጭ አልን። ከዛ በኋላ ያለውን ነገር እስቲ ከእናንተ ምንድን ነው ችግራችሁ ምናምን ብሎ ያው ከኛ የተወሰነ ሰው አብራርቶ ለነሱ የሚያስረዳ ሰው ተመርጦ ገቡ። ከዛ በኋላ እናንተ ምንም ነገር እንዳታረጉ ቀጥታ መሄድ ትችላላችሁ አሉ። እሺ ብለን ወረድን። ከዛ በላይ ዞረን አቤቱታ ያው ኢትዮጵያ ሬዲዮ እንትን ጋር ቴሌቪዥን ጋር ሄደን ያው ማሰማት ያለብን ያው መንግስት አካል ጋር ስለሆነ ኢትዮጵያ ሬዲዮ ጋር ሄደን እዛ አቤቱታ ነው ያቀረብነው። ምንም ነገር መኪናም አልነካም። እንደውም ወጣቱን ያስተባበር ነበር። ወጣቱን እግዚአብሔር ይስጠው በሰላም መንገድ አንድ ነገር እንኳን ሳይነካ በሰላም መንገድ ሄደን ያለን ልክ አደባባይ ጋር መከላከያ ሰራዊት አደባባይ ጋር እንትን ጋር ማለት ነው ቤተ መንግስት በታች በኩል ማለት ነው። አሁን እሱ የሞተበት ፍላዋ ጋር አምባሳደር ፊት ለፊት ጋር ያው ቁጭ በሉ አለን። ተቀመጥን። ከዛ በኋላ ያለውን እሺ ብሎ ያው ተቀመጠ። ህብረተሰቡ ተነሳ ሲባል ይነሳል፣ ቁጭ በል ሲል ይቀመጣል። ተበተን ሲል ከዛም ከዛም ሲመጡ ያው እኛም በሰላማዊ መንገድ ነው የምንሄደው። ምንም ነገር እኛ መብታችን ሊከበር ነው። ብዙ ወንድሞቻችን ያለቁ ነው። ከቤት ጡታቸውን የተቆረጡ እርጉዝ ሴት የታረዱ ነው። እኛ የወጣነው በሰላማዊ መንገድ ነው። እኛ መብታችን እንዲከበር ነው እንጂ እኛ ለጦር አይደለም የወጣነው። ሰላማዊ ሰልፍ መንግስትም እንዲያውቅልን ነው። እስካሁን መንግስትም ፍትህ አልሰጠንም። ለዛ ነው እኛ ሰላማዊ ሰልፍ የወጣነው፣ በሰላማዊ ላይ የወጣነው ብለን ያው እንዳለ ነው። ያው እዛ ላይ አምስት ጊዜ ነው በቃ ጥይት መከላከያው እዛው በቃ ጀመረ። ከዛ በኋላ በነጋታው አጋጣሚ እኛም ያው ተበታተንን።
እንዴት ተረፋችሁ?
ያው እኔ የተረፍኩት ያው ኢትዮጵያ ሆቴል ነበር። ያው ብዙ ሰው እግዚአብሔር ይስጣቸው ኢትዮጵያ ሆቴል ብዙ ሰውን አተርፏል። ግማሹ ወደ ኢትዮጵያ ሆቴል ይገባል፣ ግማሹ እንትን ስለ ግማሹ እዛ ሜትር ብዙ ያው ብዙ አሮጊቶች የደሙ አለ የቆሰሉ አሉ። እዛ ላይ በጣም ነው የሚያሳዝነው። በተለይ እኛ ኢትዮጵያ ውስጥ እንደዚህ አይነት ነገር ተደርጎም አይታወቅም። ይሄ አዲስ ነገር ሆነብን። እኛ 27 ዓመት ስንኖር በሰላማዊ ሀገር ነው የምንኖረው። ማንም መብታችን አይጋፋም። አሁን እያንዳንዱ የታረዱ ወንድሞቻችን በሰላም መግባት አልቻልንም፣ መኖርም አልቻልንም። ስለዚህ በላይ አካል ይህን ነገር መፍትሄ እንዲሰጠን ያው እና ያው ሬሳውን ያገኘሁት ሆስፒታል ውስጥ አንከራተት የለም እዚህ እዛ ያሉ ሆስፒታል ውስጥ ሬሳው ያለ የለም እዚህ የለም አሉ። ምኒልክ ሄደን በቃ አዲስ አበባ ውስጥ ያልሄድነው ሆስፒታል የለም። ከዛ በኋላ ምንድን ነው ያለው እዚህ እኛ ምርመራ ያደረግነው ፖሊስ እንደዚህ ምርመራ ያደረግን ነው ልጁ በምን እንደሞተ በምን እንትን እንዳለ ምርመራ ያደረግና ከዛ ምርመራው ምንድን ነው ልጁ ዱርዬም አይደለም ምንድን ነው ከልጁ የምትፈልጉት ሞቷል ከሞተ ወይ ካለ ወይ መረጃ ስጡን አለ። ልጁ ምንም አልሆነም ምናምን ብሎ ጠዋት ሄደን ስጠይቀው እንደዛ ፎግሮ ሲል ከዛ ቢሮ ገባን። ቢሮ ስንገባ ፎቶ ተለጥፏል። የእሱ ፎቶ ተለጥፎ ምንድን ነው ሲል ይሄ እንደዚህ የሞቱት ናቸው የሞቱ ወገኖች ናቸው አለ። ከዛ በኋላ ያው ውስጥ ያው ሬሳ እንትን ክፍል የሬሳ ገብተን ስናይ እናንተ ዘመድ ካለ ከዚህ መርጣችሁ ውሰዱ ሲባል
ስንት አስክሬን ነው?
በወቅቱ አምስት ነበሩ። አምስቱ ያው አንዱ መጥቶ ወስዷል። ሶስቱ አናቃቸው ማለት ነው። ሶስቱን አናቃቸው ማለት የኛን አጋጣሚ ያው እሱን እዛ አግኝተን ሬሳውን ወሰደ። ከዛ በኋላ ያው ያለውን ነገር ሬሳውን
አመሰግናለሁ። ተመልካቾቻችን አሁን የተከታተላችሁት በዚህ በቁስቋም ማርያም ሰሞኑን አዲስ አበባ እና ዙሪያዋ በተለይ ከቡራዩ የተፈናቀሉ በግፍ የተገደሉ ወገኖቻችን ኢትዮጵያውያኖችን በተመለከተ ከዛው ጋር በተያያዘ ነው እንግዲህ ያንን ተቃውሞ የወጡ ኢትዮጵያውያን የተገደሉት አዲስ አበባ ላይ በመከላከያ ሰራዊት ይህ ግድያን መሳሪያ ሲቀሙ ብሏል ፖሊስ። ሁለት ሰዎች ግን እንዲሁ እንደተገደሉ ፖሊስ አምኗል። እንዳደመጣችሁት እንደተመለከታችሁት ቤተሰቦቹ ግን አብረውት የነበሩ ይህ ነገር ፈጽሞ ውሸት እንደሆነ ነው የገለጹት። እንደዚሁ እየተከታተልን የሕዝብን ድምፅ ወደ እናንተ እናደርሳለን። አመሰግናለሁ።